ሰላም፣ እንዴት ናችሁ? ውድ የየትም ቴክ ቲዩብ ተከታታዮቻችን፣ የትም እባላለሁ። ባለፈ ስለ ክፍል ሁለት ክፍሎችን አይተናል። ስለ እነዚህ home tab ላይ ያሉት feature ኦች እና function ኣቸው ለምን ለምን እንደሚጠቅሙ እነዚህን ሁሉ አይተናል። ስለ font፣ save፣ save as፣ size፣ insert image፣ bullet እና እነዚህ እንዳለ አይተናል እና ያለፋችሁን ክፍል just ማየት ትችላላችሁ። ዛሬ እንግዲህ የምንማማረው ስለ Microsoft Office PowerPoint 2016 home tab ላይ ስላሉ feature ኦች እና ስለ እነዚህ ነው። Add slide እንዴት ማድረግ እንደምንጀምር፣ slide እንዴት እንደምናደርግ፣ layout እንዴት እንደምንቀይር፣ copy slide ኡን ራሱን ኮፒ ማድረግ እንዴት እንደምንችል እና themes የሚባሉ አሉ design tab ላይ ማለት ነው። እዚህ tab ላይ እነዚህ themes ኦች አሉ እና እንዴት መጠቀም እንደምንችል በቀላሉ አሳያችኋለሁ ማለት ነው። እና ወደ add slide የሚለው ስንሄድ slide ማለት እንግዲህ ለምሳሌ እዚህ ይሄኛውን slide layout ኡን መቀየር ብፈልግ በቀጥታ እዚህ ጋር layout የሚል አለ። እሱን click አድርጌ እዚህ ጋር የተለያዩ እንትኖች አሉ እንደምታዩቸው ርዕሶች ወይም title ኦች እና እንትናቸው layout ኣቸው ይለያያል። እዚህ ጋር blank አለ። አሁን እየተጠቀምኩ ያሉት በ blank ስለሆነ ማለት ነው። አሁን blank ን select አድርጌ ሌላ slide add ማድረግ ብፈልግ በቀጥታ እንዳለ blank ነው የሚሆነው። አያችሁት? ጠቅላላ blank ነው የሚሆነው ማለት ነው። ግን ሌላ ለምሳሌ layout ኡን እዚህ ጋር title and content ብዬ መርጬ፣ ይሄንን layout መርጬ slide ን click ባደርገው በቀጥታ የሚጨምርልኝ እዚህ ጋር layout ላይ የመረጥኩት title and content የሚለው ነው ማለት ነው። ስለዚህ በዚህ መልኩ add ብናደርግ እንዳለ page ኦቹ title ና content አላቸው ማለት ነው። ስለዚህ በዚህ መልኩ መጠቀም እንችላለን ማለት ነው። እና add slide እና layout ይሄ ነው። ሌላው ደግሞ ምንድን ነው? Copy slide ይላል እና አሁን slide copy ማድረግ ብንፈልግ ይሄንን copy slide 3 ነው፣ slide 3 ላይ ነው ያለው። Slide 4 ላይ ማድረግ ብንፈልግ በቀጥታ slide ኡን click አድርገን እዚህ ጋር ኮፒ አድርገን መተን እዚች ጋር መተን ራዩ ላይ click አድርገን paste ማድረግ ነው። አያችሁት? በዚህ መልኩ ማድረግ እንችላለን። ካልሆነ ደግሞ ለምሳሌ እዚህ ጋር እንመጣና copy slide አለን። እዚች ጋር መሀል ላይ መተን right click እናደርጋለን። ከዛ right click አድርገን እዚች ጋር የ paste ምልክቶች አሉ። ስለዚህ ይሄኛውን slide click ስናደርገው በቀጥታ ኮፒ ያደረግነውን እዚህ ጋር paste አደረግነው ማለት ነው። እና ይሄ ነው። ሌላው ደግሞ ለምሳሌ layout ላይ flyer መስራት ብንፈልግ just title and content ብዬ መጥቼ እዚህ ጋር just የትም ቴክ ቲዩብ ብዬ ጻፍኩኝ። እዚህ ጋር ይህንን image copy ላርገውና እዚህ ጋር ለማየት እንዲያመቸን እዚህ ጋር paste አደረግኩት። Resize አደርገዋለሁ። ኮፒ፣ ድጋሚ ኮፒ ላርገውና እዚህ ውስጥ እንዲገባልኝ ስለፈለግኩ ነው። Just paste አደረግኩት፣ መጣ። ስለዚህ በዚህ መልኩ መጣ ማለት ነው። ከዛ ምን አደርጋለሁ? እንደዚህ resize ማድረግ እችላለሁኝ drag በማድረግ ማለት ነው። ቀስትና ቀስቱ በመያዝ drag ማድረግ እችላለሁ። ይህንንም እንደዚሁ resize ማድረግ፣ drag ማድረግ እንችላለን። ወደ መሀል እንዲገባልን ማድረግ ከፈለግን ከዛ እዚች ጋር መጥቼ just ትንሽ sentence ኦች እነዚህን ለምሳሌ ከነዚህ ውስጥ እነዚህን መጨመር ብፈልግ ሌላ ላምጣ። ቆይ፣ ከዚህ ጋር እዚች ጋር አለ፣ እዚች ጋር እነዚህን ማምጣት ብፈልግ በቀጥታ ኮፒ አደርግና እዚህ ጋር መጥቼ እዚች ጋር መጥቼ paste እለዋለሁ ማለት ነው። Paste ስለው በዚህ መልክ ይመጣልኛል። ይሄ አሁን ሌላ box ውስጥ ስላለ እነዚህን resize አድርጌ እንደዚህ አድርጌ በቀጥታ drag እያደረግኩኝ በእነዚህ መልኩ ይህንን font ኡን size ኡን እናሳንሰዋለን። እዚህ ጋር መተን a አለች፣ ትንሿን a፣ small ኧን a click ስናደርጋት እያነሰ ይመጣል ማለት ነው። አሁን በዚህ መልኩ ይህንን ደግሞ ማስረዘም ማሳደግ ብፈልግ እቺን a እስከምፈልገው ድረስ ከፍ ማድረግ እችላለሁ። ይህንን ሰፋ ያደረግኩኝ ሰፋ አድርጌ እቺን እንደዚህ አድርጌ ትንሽ font ኡን ከፍ ማድረግ እችላለሁ። ከዛ color መቀየር ብፈልግ በቀጥታ መጥቼ Color ኡን እዚህ ጋር መቀያየር እችላለሁኝ። Font ኡን እዚህ ጋር መቀያየር እችላለሁኝ። Font ኡን እዚህ ጋር all ላድርገው እንደዚህ። ከዛ አሁን ይህንን background ኡን ወይም ደግሞ themes የሚለው ዲዛይን የሚለው tab ላይ ሄደን እነዚህ እንደምንፈልገው መቀየር እንችላለን። ለምሳሌ አሁን እንደዚህ ሳደርገው አያችሁት ይቀየራል። እንደዚህም ሳደርገው ይቀየራል። አያችሁት? ከዛ እንደዚህም ሳደርገው ይቀየራል። እንደዚህም ሳደርገው ይቀየራል። እንደዚህም ሳደርገው ይቀየራል። እና የምንፈልገውን background ከዚህ ውስጥ መምረጥ እንችላለን ማለት ነው። እና ለምሳሌ አሁን ይሄ just ይሄን መምረጥ ብፈልግ ሌላ አለ፣ ብዙ አለ። ይሄ favorite ነው በጣም። ይሄንን ማድረግ ብፈልግ እንደዚህ አድርጌ በቀጥታ እንደዚህ slide ኦቹ ጠቅላላ አንድ አይነት ይሆናሉ ማለት ነው። አያችሁት? እዚህ ጋር ያሉ slide ጠቅላላ same ሆነ ማለት ነው። ስለዚህ በዚህ መልኩ መጠቀም እንችላለን ማለት ነው። ምንን? Themes ን። እና copy slide እንዴት እንደሆነ አሳይቻችኋለሁ። Slide layout በዚህ መልኩ ማድረግ እንችላለን። Background ኡ አሁን ድጋሚ መቀየር ብንፈልግ በቀጥታ ዲዛይን ላይ እንሄድና እዚህ ጋር መተን format background የሚል አለ። Just click እናደርገዋለን። እሱን click አድርገን እዚች ጋር የ color የሚለው አለ። እሱን click ስናደርግ የተለያዩ color ኦች ይመጣሉ። ለምሳሌ black ማድረግ ብፈልግ በእንደዚህ መልኩ መቀየር እችላለሁ። ግን font ኡ ምን ይላል? አይታይም። Highlight አድርጌ white ላድርገው፣ ነጭ ላድርገው font ኡን እንዲታይ ማለት ነው። አያችሁ፣ በዚህ መልኩ ይሄንን ብቻ እቺን slide ብቻ እንደዚህ ማድረግ እችላለሁ ማለት ነው። ሁሉንም ከፈለኩኝ ግን ሁሉም እንደዚህ እንዲሆኑ ከፈለኩ እዚህ ጋር ከስር እንደምታዩት apply all የሚል አለ። Apply to all ማለት ለሁሉም apply ማድረግ ከፈለክ ነው ማለት ነው። እሱን click ሳደርገው በቀጥታ apply to all ስለው ሁሉም አያችሁት black ሆነ ማለት ነው። እና በዚህ መልክ መጠቀም እንችላለን። ጥያቄ ካላችሁ comment ላይ ጻፉልኝ። Like፣ share፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ቸር እንሰንብት። ቻው።